الرحيم. الحمد لله والصلاة والسلام على رسول الله محمد بن عبد الله وعلى آله وصحبه ومن والاه ومن استنى بسنته واتبع هداه ما بعد። ውድ ወንድሞቼ፣ አላህ ስብሓነሁ ወተዓላ ለዚህ ምርጥ ወር፣ ለዚህ ለረመዳን አላህ ስብሓነሁ ወተዓላ በሰላም ደርሰው ጾመው አላህ ስብሓነሁ ወተዓላ በሱ ውስጥ ያዘጋጀውን ልዩና ምርጥ ምንዳ አላህ ስብሓነሁ ወተዓላ ከሚከትባቸው እሱ ይበለን። እናም ወንድሞቼ፣ ረመዳን ሲዳረስ ወይ ደግሞ ሲቃረብ መጣደፍ ዋጋ የለውም። ነገር ግን መሆን ያለበት ረመዳን ከመቃረቡ ከመምጣቱ በፊት መዘጋጀት ያስፈልጋል። ረመዳን ልዩ ወር ነው። ረመዳን አላህ ስብሓነሁ ወተዓላ ደረጃውን ከፍ ያደረገው ልዩ የሆነ ሙእሚኖች እሱን ለመድረስ እጅግ የሚጓጉበት፣ እጅግ የሚጨነቁበት፣ እጅግ የሚዘጋጁበት ወር ነው። እናም ለረመዳን መዘጋጀት አለብን። ረመዳን ሲቃረብ ወይ ደግሞ ረመዳን ከመግባቱ በፊት ልዩ ዝግጅት አድርገን ልንጠብቀው ይገባል። ዝግጅት ስንል ምን ማለታችን ነው? ዝግጅት እኮ ስንል በምግብ፣ በመጠጥ፣ በልብስ በመሳሰለው አይደለም። መሆን ያለበት ልብህን ልብሽን በማዘጋጀት ነው። አዎን፣ ልዩ የሆነው ቦታ በሰውነታችን ውስጥ አላህ ስብሓነሁ ወተዓላ ከሰጠን ልዩ ጸጋ ልባችንን የሰውነታችን ንጉሥ አድርጎታል። አዎን፣ ሁሉ ነገር ነቢይ ሰለላሁ ዐለይሂ ወሰለም እንዳሉት ኢነማ አልአዕማሉ ቢንያት ወኢነማ ሊኩል ምሪኢን ማ ነዋ። ስራዎች የሚታዩት የሚታሰቡት በንያቸው ነውና ንያችንን ማሳመራችን ዝግጅታችን ዋናው የሆነ ነጥብ ነው ማለት ነው። እናም ለረመዳን እንዘጋጃለን። እስቲ ለረመዳን ከምንዘጋጅበት ነገሮች መካከል የተወሰኑትን አጠር አድርገን እንነጋገር። በመጀመሪያ አላህ ስብሓነሁ ወተዓላ ለዛ ለረመዳን ካደረሰኝ አላህ ስብሓነሁ ወተዓላ እዛ ውስጥ ያዘጋጀውን ልዩ ምንዳዎች ለማግኘት በመጀመሪያ ልቤን አጥርቼ ለረመዳን መዘጋጀት ያስፈልገኛል። ይሄውም በመጀመሪያ ደረጃ ተውባ ማድረግ አለብኝ። አሁን ኃጢአተኛንን ሁላችንም ነቢይ ሰለላሁ ዐለይሂ ወሰለም ኩሉ ብኑ አደም ኸጣእ ወኸይሩ ልኸጣኢነ ተዋቡን ብለዋል። ሁሉም የሰው ልጅ ማንም ሳይቀር ኃጢአተኞች ናቸው ብለዋል ነቢይ ሰለላሁ ዐለይሂ ወሰለም። ነገር ግን በላጮች በተውባ ወደ አላህ ስብሓነሁ ወተዓላ የሚመለሱት ነው። ለዚህም ነው አላህ ስብሓነሁ ወተዓላ ምን ይላል? ወቱቡ ኢለላህ ወቱቡ ኢለላሂ ጀሚዓን አዩሃል ሙእሚኑነ ለዓለኩም ቱፍሊሑን ይላል ጀለ ፊ ዑላህ። አላህ ስብሓነሁ ወተዓላ በዚህ አይነት መልክ በተውባ እንድንዘጋጅ ሁሌም ተውባ እንድናደርግ ያዘናል አላህ ስብሓነሁ ወተዓላ። ወቱቡ ኢለላህ፣ ወደ አላህ ስብሓነሁ ወተዓላ በተውባ መመለስ አለብን። አላህ ስብሓነሁ ወተዓላ እንዲታረቀን ማለት ነው። ወአን አልአገር ብን የሳር ረዲየላሁ ዐንሁ ዐን ነቢይ ሰለላሁ ዐለይሂ ወሰለም ያ አዩሃ ናስ ቱቡ ኢለላሂ ፈኢኒ አቱቡ ፊል የውሚ ኢለይሂ 100 መራ ረዋሁ ሙስሊም። እንግዲህ ለረመዳን ከምናደርገው ዝግጅቶች አንዱ ተውባ ነው። ነቢይ ሰለላሁ ዐለይሂ ወሰለም እናንተ ሰዎች ሆይ ወደ አላህ ስብሓነሁ ወተዓላ በተውባ ተመለሱ ብለዋል። እኔ ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም በአንድ ቀን እስከ 100 የሚደርስ ጊዜ ያህል ወደ አላህ ስብሓነሁ ወተዓላ ተውባ አደርጋለሁ፣ ኢስቲግፋር እንደሚያደርጉ ነቢይ ሰለላሁ ዐለይሂ ወሰለም አስተምረውናል ማለት ነው። ይሄ አንዱ ነው። ሌላው ዱዓ ማድረግ ነው። ዱዓ ነቢይ ሰለላሁ ዐለይሂ ወሰለም ዱዓ ያደርጋሉ ቀንና ሌሊት በህይወታቸው ውስጥ። ሰሃባም እንደዛው። እንደውም ከሰሃባ ከተላለፈልን አንዳንድ ሰለፎች ምን ያደርጉ እንደነበረ ነው። ካኑ የድዑነ አላህ ሲተተ አሽሁር አን ዩበልገሁም ረመዳን፣ 6 ወር ያህል አላህ ስብሓነሁ ወተዓላ ለረመዳን እንዲያደርሳቸው አላህን ይለምኑ ነበረ። የቀረውን ደግሞ ረመዳን ከደረሱ በኋላ ደግሞ አላህ ስብሓነሁ ወተዓላ እንዲቀበላቸው አላህን ይለምኑ ነበር። ሌላው ይሄ ወር በመቃረቡ መደሰት፣ ይሄ ትልቅ ወር፣ ይሄ ልዩ ወር በመቃረቡ መደሰት፣ የምንደሰተው ትላልቅ ኢባዳዎች እዚህ ውስጥ ስላሉ ነው። ትላልቅ ኢባዳዎች እሱ ውስጥ ስለተዘጋጁልን ነው። እናም እነዚህን ኢባዳዎች ደርሼባቸው አላህ ስብሓነሁ ወተዓላ ብሎ አላህ ስብሓነሁ ወተዓላ ተውፊቁን አድርጎልኝ ከሰራዋቸው የማገኘው ምንዳ ይሄ ነው የሚባል አይደለም። እስቲ በሚቀጥለው ክፍልም እንዴት ለረመዳን መዘጋጀት እንዳለብን እንመለከታለን። هذا والله أعلم، وصل اللهم وسلم على نبينا محمد وعلى آله وصحبه أجمعين. جزاكم الله خير، والسلام عليكم ورحمة الله وبركاته.